ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምናደራችሁ። ይህ በምፅዓቱ አዋጅ ነጋሪ እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። የማለዳ ቁርስ ፕሮግራማችንን ከመጀመራችን በፊት ይህንን ማለዳ ባርኮ የሰጠንን እግዚአብሔር አምላካችንን እናመሰግነዋለን። የዘላለም አምላክ እግዚአብሔር ሆይ ስለሰጠን ስለዚህ ስለተባረከ ድንቅ ማለዳ ክብር ምስጋና ለታላቁ ስም ይሁን። እነሆ ደግሞ በዕድሜ ላይ ዕድሜን ጨምረህልን ጤንነትን ሰጥተህን ይህን ማለዳ ልናመሰግንህ ዕድል ስላገኘን በኢየሱስ ክርስቶስ ስም አሁንም ክብር ምስጋና ላንተ እናቀርባለን። በዛሬው ዕለት ደግሞ ይህንን ቃልህን እንድትባርክልን በጌታ በኢየሱስ ስም እንጠይቃለን። ሁሉ ለስምህ ክብር ይሁን በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ የቆላስይስ መጽሐፍ ምዕራፍ 1 ነው እየተመለከትን ያለ ነው። በትናንትናው ዕለት ቁጥር 7ንና 8ን ተመልክተን ነበረ። ስለ ታማኝነት አገልግሎት እንዴት ታማኝነትን ፍቅርን እንደሚጠይቅ ተመልክተን ነበረ። እንግዲህ ከአፍሪዳጦ የሰማውን የቆላስይስ ቤተክርስቲያን ያለችበትን ሁኔታ፣ ያንን በእነሱ ውስጥ ያለውን ፍቅር ያየውን ነገር ጳውሎስ እያመሰገነ ሲጽፍላቸው ወይም ደግሞ የሰማውን ነገር እንዴት እንደሆነ ይህንን ከእነርሱ በማግኘቱ ለነሱ መልሶ ሲጽፍላቸው እንመለከታለን። በመጨረሻ የጻፈላቸው ቁጥር 8 ላይ ያላቸው ነገር ቢኖር ደግሞም በመንፈስ ስለሚሆነው ስለ ፍቅራችሁ አስታወቀን ይላል። እንግዲህ ከዚህ በመነሳት ነው ቁጥር 9 እንደዚህ የሚለው፣ ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ የፍቃዱን ዕውቀት መንፈሳዊ ጥበብን አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም ይላል። እንግዲህ የእነዚህ ሰዎች ፍቅር፣ የእነዚህ ሰዎች ታማኝነት፣ የእነዚህ ሰዎች አገልግሎት ጳውሎስ በጣም ስለነካው ስለነሱ ደግሞ ይጸልይ ነበር እና በእነሱ ዘንድ ያለውን ደግሞ ያስታውቃቸው ነበረ። እንግዲህ ይህንን ስለ በእናንተ ዘንድ ስላለው ስለዚህ በመንፈስ ስለሚሆነው ፍቅር ከሰማንበት ቀን ጀምሮ እኛ ደግሞ ከሰማንበት ቀን ጀምሮ የፍቃዱ ዕውቀት የእግዚአብሔር የፍቃዱ ዕውቀት የሰው ዕውቀት ሳይሆን መለኮታዊ የሆነው እግዚአብሔራዊ የሆነው ዕውቀት ያ መንፈሳዊ የሆነው ጥበብ በአእምሯቸው እንዲሞላባቸው ይጸልይ ነበረ። ምክንያቱም የምድር ዕውቀት ስላለ፣ የምድር ዕውቀት እግዚአብሔርን ለማየት ወይም እግዚአብሔርን ለመመልከት ይጋርዳል። ብዙ ጊዜ ሰዎች በምድራዊ ዕውቀት ጥግ ደርሰናል ሲሉ የተመለከትናቸው ነገሮች እግዚአብሔርን መካድ ወይም ደግሞ ፈጣሪ የሚባል የለም ሐሳባዊነት ነው ብለው ይናገራሉ። ስለዚህ በሚታይ ነገር ነው የምናምነው ብለው ያስባሉ፣ ያምናሉ። ስለዚህ ነው ጳውሎስ የፍቃዱ ዕውቀት ብሎ የሚናገረው። እንግዲህ በዚህ ክፍል ላይ ሌላው የሚያነሳላቸው ነገር መንፈሳዊ ጥበብን ነው የሚለው። መንፈሳዊ ጥበብ እንዳለ ሁሉ ስጋዊ ጥበብ አለ፣ አጋንንታዊ ጥበብ አለ። ነገር ግን እንዲሞላባቸው የፈለገው እግዚአብሔርን የሚያውቁበትንና የሚረዱበትን ከእግዚአብሔር ጋር የሚጣበቁበትን ያንን መንፈሳዊ ጥበብ እንደሆነ ይነግረናል። ይሄ መንፈሳዊ ጥበብ እግዚአብሔርን መለየት ብቻ ሳይሆን በተለይም ያዕቆብ ምዕራፍ 3 ላይ በትክክል ያስቀምጠዋል። ይህን ክፍል ብንመለከተው ደስ ይለኛል። ምዕራፍ 3 ቁጥር 13 ጀምሮ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ሥራውን በጥበብ የዋህነት ያሳይ። ነገር ግን መራራነት፣ ቅናት፣ አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ ያጋንንትም ነው ይላል። እንግዲህ ትምክህት ያለበት፣ ቅናት ያለበት፣ አድመኝነት ያለበት፣ ጥላቻ ያለበት እሱ ጥበብ አይደለም። እርሱ ምንድን ነው ይላል? የምድር ነው ይለዋል። የአጋንንት ነው ይለዋል። የሥጋ ጥበብ ነው ይለዋል። እነዚህ ጥበቦች አሁን በቤተ ክርስቲያን ይታያሉ፣ በዓለምም ይታያሉ። በቅናት፣ በጥላቻ፣ በትዕቢት፣ በትምክት የተሞሉ ሰዎች ከእግዚአብሔር እንዳልሆኑ ያመለክተናል። ወይም በውስጣቸው ሰማያዊ የሆነችው መንፈሳዊ የሆነው ያ ጥበብ እንደሌላቸው ያመለክተናል። ታዲያ ከየት ነው ይህ ጥበብ? የምድር ጥበብ ነው ይለዋል። የሥጋ ጥበብ ነው ይለዋል። የአጋንንት ጥበብ ነው ብሎ ያመለክታል። ጳውሎስ ለዚህ ነው መንፈሳዊ ጥበብ ያለው። ከላይ የሆነው ከእግዚአብሔር ዘንድ የሆነ አእምሮንና መንፈሳዊን ጥበብ እንዲሞላባችሁ እንጸልያለን ብሎ የተናገረው። ቅናት፣ አድመኝነት ባለበት ስፍራ በዚያ ሁከት ክፉ ሥራ ሁሉ አለና ብሎ ይናገራቸዋል። የአጋንንት ጥበብ ውስጣችሁ ሲኖር፣ የምድር ጥበብ፣ የሥጋ ጥበብ ሲኖር ክፋት አለ፣ ቅናት አለ፣ አድመኝነት አለ፣ ክፉ ሥራ ሁሉ አለና። ስለዚህ ይህንን ጥበብ ልንለይ ያስፈልጋል። በቀላሉ የእግዚአብሔር የሆነና ያልሆነውን ነገር ትለያላችሁ። በቤተ ክርስቲያን ውስጥ ገብታችሁ አገልጋዮች ሲያገለግሉ ከእግዚአብሔር ነው ከሥጋ ነው የሚያገለግሉት። እግዚአብሔርን ቃል ካወቃችሁ በቀላሉ ትለዩዋቸዋላችሁ። አንዱን ሲያንቋሽሽ ወንድሙን ሲያጥላላ ስትመለከቱ ይህ ጥበብ ይህ እውቀት ከየት እንደሆነ በትክክል ልትለዩት ትችላላችሁ። ስለዛች መንፈሳዊ ጥበብ ግን ያዕቆብ ሲናገር እንደዚህ ብሎ ይናገራል። ቁጥር 17 እና 18ን እንየው እስቲ። ላኛይቱ ጥበብ ግን በመጀመሪያም ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅ ፍሬም ሰላምን ለሚያደርጉ ሰዎች በሰላም ይዘራል ይለናል። እንግዲህ የላኛይቱ ጥበብ ምንድነች? ንጹሕ ነች ይላል። ንጹሕ፣ ተንኮል የሌለባት፣ ንጹሕ፣ እሺ የምትል፣ ገር፣ ታራቂ፣ ተስማሚ። ለዚህ እኮ ነው ሮሜ ላይ ምን ይላል? ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚለው መጽሐፍ ቅዱስ። ለዚህ እኮ ነው የእግዚአብሔር ጥበብ በእናንተ ውስጥ ሲፈስ እሺ ባይ ነው የምትሆኑት፣ ገር ነው የምትሆኑት፣ ታራቂ ነው የምትሆኑት፣ የምሕረት ሰዎች ነው የምትሆኑት፣ የይቅርታ ሰዎች ነው የምትሆኑት፣ በጎ ሰዎች ነው የምትሆኑት፣ የፍቅር ሰዎች ነው የምትሆኑት። ወገኖቼ ቂመኛ መሆን አትችሉ፣ ተንኮለኛ መሆን አትችሉ፣ ክፉዎች መሆን አትችሉ።
ምክንያቱም እናንተ ውስጥ የገባችው ያቺ ጥበብ በራሷ መንፈሳዊ ስለሆነች፣ ከላይ ስለሆነች ተንኮለኛ ልትሆኑ አትችሉ። ለዚህ እኮ ነው ከመንፈሱ ከተካፈልን፣ ያ ከመንፈሱ ከወሰድን፣ ያ የመንፈስ ፍሬ በእኛ ሕይወት ውስጥ መታየት አለበት የምንለው። ለዚህ ነው ጳውሎስ እነዚህ ሰዎች በዚህ ፍቅራቸው እንዲቀጥሉ አንድ ነገር እንደሚያስፈልጋቸው አወቀ። የእግዚአብሔር ፍቃድ እንደሚያስፈልጋቸው፣ የእግዚአብሔር ዕውቀት እንደሚያስፈልጋቸው፣ መንፈሳዊ ጥበብ እንደሚያስፈልጋቸው፣ አእምሯቸውን ሁሉ እንዲሞላባቸው እየለመንን ስለ እናንተ ጸሎትን አልተውንም ይላል። ወገኖቼ እዚህ ውስጥ ስትገቡ የእግዚአብሔርን ነገር ትለዩታላችሁ። ቀላል ነው የሚሆንብላችሁ። ምክንያቱም መንፈሳዊውን ዕውቀት ስታገኙ፣ መንፈሳዊውን ጥበብ ስታገኙ፣ የእግዚአብሔርን ፍቃድ ስታውቁ ለምን በምድር ላይ እንደምትኖሩ ታውቃላችሁ፣ ይገባችኋል። ለዚህ ነው ጳውሎስ ይህንን ጸሎት ለእናንተ እንጸልያለን ያለው። ዛሬም እኔና እናንተ ለራሳችን እስቲ ይህንን ጸሎት እንጸልያለን። ወገኖቼ የዛሬውን የማለዳ ቁርስ በዚህ ላይ እገታና ነገ በቀጣዩ ክፍል እንገናኛለን። እስቲ በዚህ ክፍል ላይ አጭር ጸሎት እናድርግ። እግዚአብሔር ሆይ ስለ ምሕረትህና ስለ ቸርነትህ ስለተደረገልን በጎነትና መልካምነት ሁሉ በልጅ በኢየሱስ ክርስቶስ ስም እናመሰግንሃለን። አሁንም ጌታ እግዚአብሔር ሆይ ያንተን ፍቃድ፣ ያንተን ዕውቀትና ያንን መንፈሳዊ ጥበብ ትሞላብን ዘንድ በኢየሱስ ክርስቶስ ስም እንጠይቅሃለን። በዚህ ክፉ ዘመን ነገሮች ሁሉ በተደበላለቁበት፣ ያንተ የሆነውና ያንተ ያልሆነው መለየት ባልተቻለበት በዚህ ዘመን እለይ ዘንድ ጌታ እግዚአብሔር ሆይ እንሆ ደግሞ ለምኞታችን ታልፈን እንዳንሰጥ፣ ለስጋችን ታልፈን እንዳንሰጥ፣ ለአጋንንት ሥራ ታልፈን እንዳንሰጥ ይህ ዕውቀት፣ ይህ ጥበብ፣ ይህ መገለጥ ያስፈልገናልና በኢየሱስ ክርስቶስ ስም እንድትሞላብን እጠይቅሃለሁ። አንተ መልካም አምላክ ነህ። ቸርና ሩሩ ኃያልና ብርቱ አምላክ ነህና ስለዚህ አመሰግንሃለሁ። ክብር ምስጋና ለአንተ ይሁን። ይህንን ቀን ደግሞ ባርክልን፣ ከክፉ ሁሉ ጠብቀን፣ በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን። እንግዲህ like፣ share፣ subscribe እያደረግን የማለዳውን መልእክቶቻችንን ለሰዎች እንድታዳርሱ ጠይቃለሁ። የዩቲዩብ ቻናላችን ውስጥ ስትገቡ በዛ ውስጥ ታገኛላችሁ። እንግዲህ ከ50 ምናምን በላይ ነው ያለው። ተከታታይ ስለሆኑ አጫጭር ስለሆኑም ተቀምጣችሁ መኪና ውስጥ ሆናችሁ በተለያየ ጊዜም በምትሄዱበት መንገድ ላይ እየሰራችሁም ማዳመጥና በዚህ ሕያው በሆነው ንጹሕ በሆነው በእግዚአብሔር ቃል እንድትባረኩ በጌታ ፍቅር ጠይቃችኋለሁ። እንግዲህ like share እያደረግን አብረን እናገልግል። ጌታ ጸጋ ሰላም ይብዛላችሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።